ዲዛይን እሺ፣ ቆንጆ ዲዛይንም አመጣችሁ ወይም ደግሞ ለዚች ሀገር ይበጃል የምትሉትን አሪፍ አይነት አሰራር አበረከታችሁ። ዞሮ ዞሮ ይሄ mega ፕሮጀክቱ የ10 ግዙፍ የስኳር ፕሮጀክቱ እችን ሀገር 77 ቢሊዮን ብር ካከሰረ ያው እና failure ከሆነ ውጤቱ ምን ዋጋ አለው?
77 ቢሊዮን አከሰረ የሚባለው ከየት እንደመጣ ግራ ነው የሚገባኝ። እኔ እርግጥ በግልጽ
ስኳር ኮርፖሬሽን ይህንንም
ተናግሮታል። ያጠፉት ካለ እነሱ ይጠየቁ። ሜቴክ በሰራው 77 ቢሊዮን ከስረናል የሚል ግን
እንደውም በእናንተ ላይ በርካታ ቅሬታ አቅርቧል እኮ። Intimidation ሁሉ ይደረግብኝ ነበረ። የፕሮጀክት ውሎችን አቋርጬ ለሚችሉ ተቋራጮች እንዳልሰጥ እገደድ ሁሉ ነበረ ብሏል ስኳር ኮርፖሬሽን።
እና በትግርኛ አንድ አባባል አለ። ወደ አማርኛ ሲመለስ ጤፍ የጤፍ ባለሀብት ከሆነ የአፍ ባለሀብት የሆነ አሸናፊ የሚሆንበት ዘመን አለ ይባላል። ወደ አማርኛ ሲተረጎም አፈኞች ናቸው እነሱ። 77 ቢሊዮን ብለው ተናገሩ።
ይህ ሁሉ የሀብት ብክነት በሜቴክ ነው የተፈጸመው የሚል ቅሬታ ነው የተሰማው።
እኮ እሱ ነው እየገለጽኩ ያለሁት። ምንም ማስረጃ ማቅረብ አይችልም። 77 ቢሊዮን ሜቴክ ወስደዋል አይነትም ተገልጿል። 77 ቢሊዮን ኪሳራ ደርሶብኛል በሚልም ተገልጿል። ይሄ 77 ቢሊዮን
ስለተደጋገመ ነው።
ስለተደጋገመ ሌላ መንስኤ ስላለውና አድማጭና ተናጋሪም ተነጋግረው ስለገቡ በሜቴክ በወቅቱ በሜቴክ አመራሮች የተሰጠ ሀሳብ የቀረበ በሀቅ የተመሰረተ ማብራሪያ እንዲደመጥ ስላልተፈለገ ውሸቱ ሲደጋገም ቅድም እንዳልኩት ጤፍ ከሚያመርት አፍ ያለው ሰው ተደማጭነት ስለሚያገኝ ያ ቀጥሏል። ግን ስህተት ነው፣ ውሸት ነው። Intimidated ሆነናል የሚሉትም ያኔም ሲነገር ሰምቼዋለሁ። ግን ዛቻና ማስፈራሪያ ሲደርስብን የነበረው እኛ ነን፣ የሜቴክ አመራሮች ነን። በተለይ ከበርካታ አካላት።
ከማ? ከስኳር ኮርፖሬሽን?
ስኳር ኮርፖሬሽን በቀጥታ ባይሆንም
ወይስ ኤልፓ ከኤሌክትሪክ ኃይል?
እንግዲህ በተለይ በጸረ ሙስናና የህግ አስከባሪ የሚባሉ አካላት ሁሌም intimidated እንደሆን ነው ያለፍነው። ሁሌ እንደተፈተሽን ነው። ሁሌ መዝገባችን እንደተያዘ ነው። ማጣቀሻ ተደርጎ የሚወሰደው የስኳር ኮርፖሬሽን ኃላፊዎች፣ የመብራት ኃይል ኃላፊዎች አሉት የሚባለው ነው። ስራ እየሰራን እያለን በ intimidation ነው ያለፍነው።
እናንተ ለምን ለማጥራት አልሞከራችሁም በወቅቱ?
እሱ ነው እየገለጽኩ ያለሁት። ያልተጣራ ምንም ነገር እኮ የለም። ጸረ ሙስና እኮ ቢሮ ከፍቶ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ቢሮ ከፍቶ ሁሉም መዛግብት እያጣራ ነው የነበረው። ማወጅ ያለበት እሱ ነው። ሁሌ እንደተከሰስን ነው። ሁሌ allegation የሚባለው ማለት ነው። ማወጅ የነበረበት እሱ ነው። ይሄ እንዲጣራለት ሲያደርግ የነበረው አካልም አጣርተን ያገኘነው የማጥፋት ይሁን የማጥፋት ሙስና ይሁን ብክነት ችግር የለም ብሎ ለሀቅ መናገር የነበረበት እሱ ነው።
ዋና ኦዲተርስ እዚህ ጋር ምን ነበር የሚለው?
ዋና ኦዲተር ራሱ ኦዲት አድርጎ አያውቅም። ዋና ኦዲተር ማለት ነው። በኦዲት ኮርፖሬሽን ኦዲት የሚደረገው ግን ይደርሰዋል።
3 ጊዜ ብቻ፣ 3 ዓመት ብቻ ኦዲት የተደረገ መስሪያ ቤት ነው ይባላል ሜቴክ።
እንግዲህ ሁሉም የሚዋሸው ነገር ማብራራት አስቸጋሪ ነው። በአጭር አገላለጽ አምና ሜቴክ በዘመናዊ የሚባለው ይሄ IFRS International Finance Reporting System ከኢትዮጵያ ምርጥ ነው ተብሎ ደግሞ ተነግሮናል ለኛ።
በዋና ኦዲተር ሪፖርቶች ግን ይቀርባል። በሀብት ብክነት በመሳሰሉት በየአመቱ ፓርላማ ላይ በሚቀርበው።
ይቀርባል፣ ውሸት ነው።
አንደኛ ቅድም እንዳልኩት ዋና ኦዲተር ኦዲት አድርጎ አያውቅም ብረታ ብረት ኢንጂነሪንግ ኮርፖሬሽንን። ከኦዲት ኮርፖሬሽን ከኦዲት የሚያደርጉ ኩባንያዎች ነው የሚደርሰው። ሁለተኛ ያ እዛ የሚቀርበው ሪፖርት መሰረት የሌለው ነው። አሁንም የአምና እኮ ገልጫለሁ። ከአንድ ዓመት በፊት በሁለት አይነት የፋይናንስ አሰራር ነው የነበረው። አንዱ general accounting የሚባለው GAAP ይሉታል። በሱ የሚሰሩ አገሮች አሉ። ሁለተኛው ደግሞ IFRS International Finance Reporting System የሚባል አሰራር አለ። የኢትዮጵያ መንግስት ከ GAAP የሚባለው ወደ IFRS የሚባለው መግባት አለብን፣ ወደዛ መሸጋገር አለብን፣ በተለይ የመንግስት የልማት ድርጅቶች ወደዛ መግባት አለባቸው ብሎ ሲወስን ሁሉም የመንግስት የልማት ድርጅቶች ወደ IFRS እንዲገቡ ታዞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ወደ IFRS መሸጋገር የሚያስችለው ፕሮግራም ቀርጾ ያ የቀረጸው ፕሮግራም ለሁሉም ተሞክሮ እንዲሆን ተደርጓል። ከፕሮግራሙ ባሻገር ግን በ IFRS ሁሉም የ accounting ስራዎች ተሰርተዋል። ምን ሀብት ይዞ ተነሳ፣ በምን የሀብት ደረጃ ላይ ያለ የማይታወቅ አንድም አንድም ሳንቲም የሌለ መሆኑን የመንግስት የልማት ድርጅቶች ሚኒስቴር ጭምር ተረጋግጧል። በኦዲት ኮርፖሬሽን አቤ የሚባል ተረጋግጦ እንዲያውም ለሌላ ተሞክሮ እንዲሆን ነው የተባለው። ይሄ በ official በመስሪያ ቤቶች ውይይት የተገለጸ ነው። ኦዲት ያደረጉ ኩባንያዎች ወይም የመንግስት ተቋማት በሙሉ ብክነትና ማድፋፋት አለ የሚል አንድም ቀን አቅርበው አያውቁም። መጥራት ያለበት accounted መሆን ያለበት አለ የሚል ሪፖርት አለ። ይሄ በማንኛውም የ accounting ስራ የሚያጋጥም ነው። አንድ እቃ ተገዝቶ ከሆነ ወይም ተመርቶ ከሆነ ወይም ተሽጦ ከሆነ የእሱ ገቢ የሆነ ገንዘብ እስከነ ታክሱ እስከነ ምናምኑ እዚህ ሲደመር እዚህ ሲቀነስ ይሄን ያህል ጎድሏል አይነት እና ይሄ trace ለማድረግ የሚያስቸግሩ ከትልቁ ትንንሽ ነገሮች ሲገኙም የሚመጣ መታየት ያለበት የሚባል ነው። በየአመቱ እየጠራ እየጠራ ሄዷል እና 3 ዓመት የሚለው ትክክል አይደለም። እስከ 2000 እንዲያውም በፍጥነት የሂሳብ አሰራሩ መልክ አስይዘዋል የተባለው ሜቴክ ነው።